ሰላም እንደምን አድራችኋል የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዕለተ ረቡዕ ሐምሌ 17 2016 ዓ.ም የማለዳ አንድ ሰዓት ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር አይንሸት ሙሉጌታ ነኝ። ዋና ዋናዎቹን በማስቀደም ጀምራለሁ። አብራችሁን ቆዩ። የጎፋ ዞን አስተዳደር የመሬት ናዳው አደጋ ከአቅሜ በላይ ሆኗል ሲል የድረሱልን ጥሪ ስለማቅረቡ፣ በምስራቅ ጎጃም ዞን በመቶዎች የሚቆጠሩ ትምህርት ቤቶች ጉዳት ደርሶባቸዋል ስለመባሉ ከአፍሪካ፣ ፕሬዚዳንት ዊሊያም ሩቶ ከእንግዲህ ተቃውሞ አይፈቀድም ስለማለታቸው፣ በናይጄሪያ ውጥረት ነግሷል ስለመባሉ ከዓለም አቀፍ፣ የአሜሪካ ፕሬዝዳንታዊ ጥበቃ ቡድን ኃላፊ ከስልጣናቸው እንዲለቁ ስለመጠየቃቸው። አድማጮች ዜናዎቹን በዝርዝር አስደምጣችኋለሁ። በድጋሚ አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የጎፋ ዞን አስተዳደር የመሬት ናዳው አደጋ ከአቅሜ በላይ ሆኗል ሲል የድረሱልኝ ጥሪ አቀረበ። በጎፋ ዞን ገዜ ጎፋ ወረዳ በደረሰው ድንገተኛ የመሬት ናዳ አደጋ የሟቾች ቁጥር ይህ ዜና እስከተጠናከረበት ሰዓት ድረስ ከ200 በላይ ደርሷል ተብሏል። በመሆኑም ስፍራው ማሽን መግባት የማይችልበት ተዳፋት ቦታ በመሆኑ በሰው ኃይል ቁፋሮ በማድረግ ላይ መሆኑን የገለጸው ዞኑ አደጋው ከአቅሜ በላይ ነው ሲል የሚመለከተው አካል አስቸኳይ እርዳታ እንዲያደርግለት ጠይቋል። በደቡብ ኢትዮጵያ ክልል ጎፋ ዞን በገዜ ጎፋ ወረዳ ከትናንት በስቲያ በደረሰው የመሬት ናዳ የሞቱት አብዛኞቹ ነፍስ ለማዳን የገቡ እንዲሁም ችግሩን ለማየት የተሰበሰቡ ሰዎች ስለመሆናቸው ዞኑ ገልጿል። አደጋው ሐምሌ 15 2016 ዓ.ም ከረፋዱ 4 ሰዓት አካባቢ የደረሰ ሲሆን በአደጋው ሕይወታቸውን ያጡ ሰዎች ቁጥር ይህ ዜና እስከተጠናቀረበት ሰዓት ድረስ ከ200 በላይ መድረሱም ተነግሯል። የአደጋው ሰለባ ከሆኑት ሰዎች መካከል የወረዳው ፖሊስ አባላትን ጨምሮ ሴቶችና ሕጻናት ይገኙበታል የተባለም ሲሆን በአሁኑ ሰዓት የአስክሬን ፍለጋና የነፍስ አድን ስራው ተጠናክሮ መቀጠሉም ተገልጿል። የፌዴራል መንግስት እስካሁን በአደጋው ዙሪያ ያለው ነገር የለም። በዞኑ ከዚህ ቀደም ተመሳሳይ አደጋ ተከስቶ የነበረ ቢሆንም እንደዚህ አይነት አስከፊ ጉዳት አለመድረሱም ተመላክቷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በምስራቅ ጎጃም ዞን በመቶዎች የሚቆጠሩ ትምህርት ቤቶች ጉዳት እንደደረሰባቸው ተገለጸ። በአማራ ክልል ምስራቅ ጎጃም ዞን በዘንድሮው ዓመትም በቀጠለው ግጭት ከ400 በላይ ትምህርት ቤቶች ከባድ ጉዳት እንደደረሰባቸው የዞኑ ትምህርት መምሪያ አስታውቋል። ባለፈው ዓመት መጨረሻ የተቀሰቀሰው ግጭት ዘንድሮም በመቀጠሉ ሳቢያ ከ500 በላይ ትምህርት ቤቶች አገልግሎት ሳይሰጡ መክረማቸውን የምስራቅ ጎጃም ዞን ትምህርት መምሪያ ኃላፊ አቶ ጌታሁን ፈንቴ ተናግረዋል። በዚህም የተነሳ በተገባደደው የትምህርት ዓመት ከ6000 በላይ ህጻናት ወደ ትምህርት ገበታቸው እንዳልተመለሱ አክለው ከትምህርት ገበታ ውጭ የሆኑ ልጆች ለማህበራዊ ቀውስ ተዳርገዋልም ብለዋል። እነዚህም ትምህርት ቤቶች በመጨረሻ ዓመት አገልግሎት እንዲሰጡ ለማድረግ ከህብረተሰቡ ጋር የዘመቻ ስራ እየተሰራ እንደሆነም አስታውቀዋል። በፌዴራሉ መንግስትና የፋኖ ታጣቂ ኃይሎች መካከል የሚካሄደው ግጭት እንደቀጠለ ሲሆን ዘርፈ ብዙ ኢኮኖሚያዊና ማህበራዊ ቀውሶችን እያስከተለም ይገኛል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከክልሎች ለመጡ ዜጎች የነዋሪነት መታወቂያ ከመስከረም 30 በኋላ ይሰጣል ተባለ። ከክልሎች የመሸኛ ደብዳቤ ይዘው የሚመጡ ዜጎች የአዲስ አበባ ነዋሪነት መታወቂያ አገልግሎትን ከመስከረም 30 ቀን 2017 ዓመተ ምህረት በኋላ ማግኘት እንደሚጀምሩ የአዲስ አበባ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስታውቋል። አገልግሎቱ ከተቋረጠ አንድ ዓመት ያለፈው ሲሆን ከ47 ሺህ በላይ ዜጎች የመታወቂያ አገልግሎት ለማግኘት ተመዝግበው በመጠባበቅ ላይ እንደሚገኙም ተገልጿል። ከእነዚህም ውስጥ 40% ከአማራ ክልል፣ 35% ከኦሮሚያ እንዲሁም 25% ደግሞ ከሌሎች ክልሎች መሸኛ ደብዳቤ በማምጣት የተመዘገቡ ስለመሆናቸውም ተነግሯል። አሁን ላይ እንደ የትምህርት እድል፣ የስራ ዝውውርና የጤና ችግር ያሉ በቂ ምክንያቶች ላላቸው ዜጎች የአዲስ አበባ ነዋሪነት መታወቂያ እየተሰጠ ነው ሲሉ የተቋሙ ዋና ዳይሬክተር አቶ ዮናስ አለማየሁ ለሀገር ውስጥ ዜና ምንጮች ተናግረዋል። ኤጀንሲው በዚህ ዓመት በአጠቃላይ ለ2.5 ሚሊዮን ዜጎች የተለያዩ አገልግሎቶች መስጠቱንም ገልጿል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከአፍሪካ ወዳገኘናቸው ጉዳዮች እናምራ። ፕሬዚዳንት ዊሊያም ሩቶ ከእንግዲህ ተቃውሞ አይፈቀድም ማለታቸው ተሰማ። የኬንያው ፕሬዚዳንት ዊሊያም ሩቶ በሀገሪቱ ወጣቶች አስተባባሪነት የተነሳውን ህዝባዊ ተቃውሞ ለማስቆም ቃል ገቡ። ሩቶ በቃ ማለት በቃ ነው ሲሉ ህዝባዊ ተቃውሞን ተከትሎ የተከሰተውን ዝርፊያ፣ ግድያና ትርምስን ለማስቆም ሀገርን፣ ህይወትንና ንብረትን ለመጠበቅ ቃል ገብተዋል። የፖለቲካና የአስተዳደር ለውጥ እንዲደረግ የሚጠይቀው የኬንያ ህዝባዊ ተቃውሞ ከሰኔ 11 ቀን 2016 ዓ.ም ጀምሮ እስካሁን ዘልቋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ሙሴቬኒ በእሳት እየተጫወታችሁ ነው ሲሉ የአደባባይ ተቃዋሚዎቹን አስጠነቀቁ። የዩጋንዳው ፕሬዚዳንት ዩዌሪ ሙሴቬኒ የተቃውሞ አስተባባሪዎችን በእሳት እየተጫወቱ ነው ሲሉ አስጠነቀቁ። ሙሴቬኒ ከውጭ ዜጎች ጋር በመሆን ትርምስን ለማስነሳት ይሰራሉ በማለት የተቃውሞ አስተባባሪዎቹን ወንጅለዋል። በኡጋንዳ መዲና ካምፓላ ላይ ወጣት ተቃዋሚዎች በሀገሪቷ የሚታየውን ሙስና በመቃወም የአደባባይ ሰልፍ ያደርጋሉም ተብሎ ይጠበቃል። ይህን የተቃውሞ ሰልፍ ተከትሎም ከፍተኛ ቁጥር ያላቸው ፖሊሶችና ወታደሮች እንደሚገኙም ተነግሯል። አንድ የዩጋንዳ ፖሊስ ቃል አቀባይ እንደተናገሩት በተቃውሞ ወቅት የህዝቡን ጸጥታ ለማደፍረስ እቅድ እንዳለ የሚገልጽ ተአማኒ መረጃ ስለደረሰን የደህንነት ሰራተኛ ቁጥር ይጨምራል ሲሉ መናገራቸውም ተዘግቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በናይጄሪያ ውጥረት ነግሷል ተባለ። በናይጄሪያ የመልካም አስተዳደር ችግር እንዲቀረፍ የሚጠይቅን ሰላማዊ ሰልፍ ዝግጅትን ያስተባብራሉ የተባሉ ወጣቶች እየታሰሩ ሲሆን የፕሬዝዳንት ቦላ ቲኑቡ አስተዳደር የህዝቡን ቅሬታ በአንክሮ እንዲያዳምጥ ፖለቲከኞቹ እየጠየቁ ይገኛሉ። የናይጄሪያ የመንግስት አገልግሎት ክፍል እንዳስታወቀው የሰላማዊ ሰልፍ ዋነኛ አስተባባሪ ናቸው ተብለው ከሚጠረጠሩ ወጣቶች መካከል አልዩ ሳኑሲ የተባለው ወጣት በፖሊስ ቁጥጥር ስር ውሎ ምርመራ እየተካሄደበት ይገኛልም ተብለዋል። ወጣቱ በዋናነት አመፅ ቀስቃሽ የሆኑ ጽሁፎችን በማሳተም በድብቅ ለወጣቶች በማሰራጨት ወንጀል ተጠርጥሮ መታሰሩን ኦል አፍሪካን ዘግቧል። በሀገሪቱ እየተስፋፋ ነው የተባለውን ብልሹ አስተዳደርና ሙስናን የሚቃወመው ይህ ሰላማዊ ሰልፍ ሁነኛ መሪ የሌለው በመሆኑ ያለ ተጠያቂነት ሀገራችንን ቀውስ ውስጥ ሊከታት ይችላል የሚል ስጋት ያደረባቸው የሀገሪቱ ፖለቲከኞች በበኩላቸው ሰላማዊ ሰልፉ ከመካሄዱ በፊት ፕሬዚዳንት ቦላ ቲኑቡ ከወጣቶቹ ጋር እንዲወያዩ እየወተወቱ ይገኛሉ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ የዕለተ ረቡዕ የማለዳ 1 ሰዓት ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከባህር ማዶ ወዳገኘነው ጉዳይ እናምራ። የአሜሪካ ፕሬዝዳንታዊ ጥበቃ ቡድን ኃላፊ ከስልጣናቸው እንዲለቁ ተጠየቁ። የዶናልድ ትራምፕ የግድያ ሙከራን ተከትሎ ፕሬዝዳንቱን በዋነኝነት መጠበቅ ስራው የሆነው የአሜሪካ ፕሬዝዳንታዊ ጥበቃ ቡድን ወይም Secret Service ዳይሬክተር የሆኑት ኪምበርሊ ቺትል ከኃላፊነታቸው እንዲወርዱ የዲሞክራቲክና የሪፐብሊካን ሕግ አውጪዎች ጠይቀዋል። ከሰሞኑ በተካሄደው የቋሚ ኮሚቴ ስብሰባ ላይ የምክር ቤት አባላቱ ስለ ጥቃቱ ተጠርጣሪው ቶማስ ማቲው ክሩክስ በአቅራቢያው ወደሚገኘው ጣሪያ ላይ እንዴት እንደወጣና ተጠርጣሪ መኖሩ ከተነገረም በኋላ ስለምን ትራምፕ መድረኩ ላይ እንዲወጡ ተፈቀደ የሚሉ ጥያቄዎችን አቅርበዋል። ሕግ አውጪዎቹ በኃላፊዋ መልስና በተቋሙ የመረጃ እጦት እጅግ የተቆጡ ሲሆን በኃላፊዋ ስራ አፈጻጸም ላይ ያላቸውን አመኔታ እንዳጡም ተናግረዋል። የኮሚቴው የሪፐብሊካንና የዲሞክራቲክ ፓርቲዎች መሪ የሆኑት ጄምስ ኮሚርና ጄሚ ራስኪን ኃላፊዋ ከስራቸው መልቀቅ እንዳለባቸው የሚጠይቅ ደብዳቤም ልከዋል። አዲሱ አመራር ይህን ችግር በፍጥነት እንዲፈታና የአሜሪካን ሕዝብ አመኔታ እንዲገነባ ለማስቻል የመጀመሪያው እርምጃ ኪምበርሊ ቼትል ከዳይሬክተርነት እንዲለቁ እንጠይቃለን ሲሉም በደብዳቤያቸው አስፍረዋል። ቼትል በስብሰባው ወቅት ለደህንነት ችግሮች ኃላፊነቱን ወስደው የፔንሰልቫኒያው ክስተት በአገልግሎቱ የአስርት ዓመታት ስራ ውስጥ ከታየው እጅግ በጣም ከፍተኛ ውድቀት መሆኑን ያመኑ ሲሆን ስራቸውን ለመልቀቅ የቀረቡትን ጥያቄዎች ወደ ጎን በማለት በአሁኑ ጊዜ አገልግሎቱን ለመምራት ምርጧ ሰው መሆናቸውን አስታውቀዋል። ቼትል በሁነቱ ብዙ ወቀሳን ያስተናገዱ ሲሆን ብዙዎቹም የምክር ቤቱ አባሎች ስራ ለመልቀቅ እምቢ ማለታቸውን ከቀጠሉ መባረር አለባቸውም ብለዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ከሀራምቤ ሬዲዮ 98.7 የዕለተ ረቡዕ ሐምሌ 17 2016 ዓ.ም የማለዳ 1 ሰዓት ዜናዎቻችን እስካሁኖቹ ነበሩ። ዋና ዋናዎቹን በማስታወስ አበቃለሁ። የጎፋ ዞን አስተዳደር የመሬት ናዳው አደጋ ከአቅሜ በላይ ሆኗል ሲል የድረሱልን ጥሪ ስለማቅረቡ፣ በምስራቅ ጎጃም ዞን በመቶዎች የሚቆጠሩ ትምህርት ቤቶች ጉዳት እንደደረሰባቸው ስለመገለጹ፣ ከሀገር ቤት ፕሬዚዳንት ዊሊያም ሩቶ ከእንግዲህ ተቃውሞ አይፈቀድም ማለታቸውና ሙሴቬኒ በእሳት እየተጫወታችሁ ነው ሲሉ ተቃዋሚዎችን ስለማስጠንቀቃቸው፣ ከአፍሪካ የአሜሪካ ፕሬዝዳንታዊ ጥበቃ ቡድን ኃላፊ ከስልጣናቸው እንዲለቁ ስለመጠየቃቸው ከዓለም አቀፍ ወደ እናንተ ያደረስናቸው ዜናዎቻችን ነበሩ። ዜናዎቹን አይንሸት ሙልጌታ አስደመጥኳችሁ። ቀሪ የጣቢያችን ፕሮግራሞች መደመጣቸውን ይቀጥላሉ። ሰናይ ቀን።